ወዳጄ፣ ፍቅር በልመና አይሆንም። የሆነ ሰው መልእክት ልከህለት ካልመለሰልህ ለምን አልመለሰልኝም ብለህ ሌላ ታካራ ውስጥ አትግባ። በግድ የሆነ ጓደኝነትና የፍቅር ግንኙነት የትም አይደርስም። ለነገሮች ትንተና አትስጥ። አስፈላጊ ሆኖ የተገኘ ሰዓት ብቻ እንጂ ስለ እያንዳንዱ ነገር ገለጻ የምታደርግ ከሆነ ራስህን ታደክማለህ። ሰዎችን መቼም ቢሆን ለመለወጥ አትነሳ። ማንም ቢሆን ላንተ ብሎ ራሱን አይቀይርም። ልብስ እንደሆንክላት ልብስ ሆናለች። አዎ፣ ሚስትህ ከየትኛውም አልባሳት የበለጠች ወርቃማ አባባሎች፣ ከልምዶች ሁሉ ጎጂ ጭንቀት፣ የሚያኮራ ስራ፣ ሰዎችን መርዳት፣ አስቀያሚ ባህሪ፣ ራስ ወዳድነት፣ መጥፎ ልማድ፣ መስረቅ፣ ትልቅ የተፈጥሮ ሀብት፣ ወጣትነት፣ ትልቅ መሳሪያ፣ ብርታት፣ መጥፎ ጸባይ፣ ይሉኝታ፣ ቆንጆ ጌጥ፣ ፈገግታ፣ አደገኛ ስብከት፣ አሉባልታ፣ ትልቅ ስጦታ፣ ምክር፣ የሰው ልጅ እንቆቅልሽ፣ ኑሮ፣ አደገኛ መሳሪያ፣ ምላስ፣ ራስን የመጉዳት ዘዴ፣ ማልቀስ፣ በኃይል የተሞላ ቃል፣ እችላለሁ፣ ታላቅ ተስፋ፣ እኖራለሁ፣ ውድ ሀብት፣ እምነት፣ ኃይለኛ የመገናኛ መሳሪያ፣ ጸሎት፣ ልንፈታው የሚገባን ችግር፣ ፍርሃት፣ ውጤታማ የእንቅልፍ ክኒን፣ የአእምሮ እረፍት፣ መጥፎ የውድቀት በሽታ፣ ከስህተት ይቅርታን አለመጠየቅ፣ የህይወት ኃይለኛ ጉልበት፣ አእምሮ፣ ከህይወት ልምዶች የምድር ታላቅ ደስታ መስጠት። ወዳጄ ሆይ፣ ትላንት ታሪክ ነውና ተርከው፣ ዛሬ ቁም ነገር ነውና ተጠቀምበት፣ ነገ ምስጢር ነውና ድረስበት። ለመነሳት ከፈለክ መውደቅህን አምነህ ተቀበል። ይህንን ያውቁ ኖሯል? አንድ ሰው በ85 ዓመት ዕድሜው ቢያንስ 1 ሚሊየን ማይል ርቀት ይጓዛል። የወንዶች የሰውነት አጥንቶች በ21 ዓመት አካባቢ እድገታቸውን ያቆማሉ። የቴሌፎን የፈጠራ ባለቤት የሆነው የአሌክሳንደር ግራሃም ቤል ቀብር በተፈጸመበት ዕለት ሐዘኑን ለማሰብ ሲባል የአሜሪካን የቴሌፎን መስመሮች በሙሉ ለአንድ ደቂቃ ተቋርጠው ነበር። የዜጎች መልካም ባህሪያት ተግባቢነት፣ ራስን በስነ ምግባር ማነጽ፣ የዜግነት ስሜት፣ የአእምሮ ክፍተት፣ መቀራረብና መደራደር፣ ልዩነትን መቻል፣ ትዕግስትና ጽናት፣ ለሌሎች ማሰብ፣ ተቆርቋሪነት፣ ጀግንነት፣ ሰዓት አክባሪነት፣ ቁርጠኝነት፣ ግላዊ ነጻነት፣ ወንጀልን መዋጋት፣ ሀገር ወዳድነት፣ ለሕገ መንግስቱ ታማኝ መሆን። ችግር ፈተና ነውና ድፈነው፣ በሽታ ነውና ታክመው፣ ጸበል ነውና ቅመሰው፣ ሰንሰለት ነውና በጥሰው፣ ያለ ነውና አድንቀው፣ ግልጽ ነውና ደብቀው፣ ደራሽ ነውና አምልጠው። ለሴቶች የተሰጡ አምስት ምክሮች። አንደኛ፣ ስንፍናን አርቂ። ሁሌም ጠንካራ ሴት ሁኚ። በልብሽ እያፈቀርሽ በምላስሽ አትግደርደሪ። ሁለተኛ፣ ምስጢር ጠባቂ ሁኚ። የፍቅረኛሽን ወይም የባልሽን ገመና ደብቂለት። ሶስተኛ፣ ታመኚ። ሁሌም ለራስሽ ታመኝ። ምክንያቱም ታማኝ ሴቶች ሁልጊዜ ታማኝነታቸውን እንጂ ባሎቻቸውን ወይም ፍቅረኛቸውን አያስቡትምና። አራተኛ፣ ፍቅርን አስቀድሚ። ወንድ ልጅ በፍቅር እንጂ በብልጠት ለማታለል አትሞክሪ። ከእጮኛሽ ጋር ያለሽ ግንኙነት የምር እንጂ የብር እንዳይሆን ተጠንቀቂ። አምስተኛ፣ ግብዝ አትሁኚ። ሁሌም በራስሽ ተማመኝ። በሀብት፣ በሰው ወይም በቆንጅናሽ አትመኪ። ፈጣሪን እንጂ ሰውን አትፍሪ፣ ግን አክብሪ። ለማወቅ እንጂ ለመታወቅ አትቸኩይ። ለእውነት እንጂ ለስሜት ተገዢ አትሁኚ።
ትውልድ በኃጢአት ጅረት አይለ የሞት ችግኝ የምታፈላ፣ የንብላ የንሙት የንጠጣ ከንቱ ዜጋ፣ ተስፋ ቆርጠ እግዚአብሔርን ትሰርቅ። ይኸው ይኸው ሮጠ ሮጠ በኃጢአት ምክንያት መቃብር ባደረካት ምድር ላይ ስንት ዓለም የምትኖር አትመስል። ለመቼ ነው እንዲህ የምትመቻቹ? እስኪ ንገሩኝ፣ ለመቼ ነው እንዲህ የምትመቻቹ? ምናለ ምናለ በሞት ሌሎችን ባትገድል፣ ምናለ ስለ ቤተ ክርስቲያን ቢሰማ፣ ስለ ቅርሷ መሰረቅ አንተን ቢያሳስብ፣ ምናለ በሞት ሌሎችን ባትገድል፣ ሞቶ መግደልን ባንታየን፣ ሞቶ መግደልን ባንታየን። ክርስቶስ በሞቱ ሲያድን እንጂ ሲገድል አላየን። አዎ፣ አምላካችን ሲያድን እንጂ ሲገድል አላየን። የገዛ ስንፍና፣ የገዛ ስንፍና ለሞት ደጃፍ የከለከለ የቁም ተገናኝ።